አቃቂ ቃሊቲ ክፍለ ከተማ ማረሚያ ውስጥ ያሉ እስረኞች የሞት ፍርድ ይፈረድብን ብለው ለፕሬዝዳንት ሳህለወርቅ ዘውዴ ደብዳቤ መጻፋቸው ተሰምቷል። በትናንትናው ዕለት በቲክቶከሩ ጆን ዳንኤል እና በኢትዮጵያ ኤርፖርት የተደረገው ውዝግብ አዲስ መረጃ ወጥቷል። በገዳይ ሄቨን የተደረገው የአስገድዶ መድፈርና የአፍኖ መግደል
በዚህ መልኩ ወስኗል የአማራ ክልል ምክር ቤት።
ሕፃን ሄቨን ላይ የተፈጸመው አሰቃቂ ወንጀል ተገቢ የምርመራና ጥፋተኛ የሚያስብል ክስ ሂደቶችን ያለፈ ስለመሆኑ የአማራ ክልል ፍትህ ቢሮ አስታውቋል።
እናት ዛሬም እንባዋ አልደረቀም። ፍትህ የታለ ትላለች። ልጄን በላት ገደላት ትላለች። አቤት ፍትህ የታለ እያለ ማህበረሰቡም እንግዲህ በአደባባይ ወጥቶ እየጮኸ ይገኛል። መግለጫው እንዳወጡትም ጌትነት ባዬ በጽኑ በ25 ዓመት እስራት እንዲቀጣ እንደወሰኑ መረጃዎቹ ወጥተዋል። አዲስ መረጃ ካለ የማካፍላችሁ ይሆናል።
ሴትየዋ ደግሞ ባህር ዳርና አዲስ አበባ በአውሮፕላን ነው የምትመላለሰው። ይቺ የምታለቅሰዋ የሚገርማችሁ ቪዲዮ አመጣላችኋለሁ። ጥቁር ልብሷን አውልቃ ዳንስ ቤት የምታመሽበት ቪዲዮ አመጣለሁ። ቦሌ የእኛ ሰዎች ዳንስ ስደንስ አሁን
በቲክቶክ ገጹ የተለያዩ የውሸት መረጃዎችን የሚያጋራው ቲክቶከሩ ሞጣ አሁንም ተያዘ የሚባለው ውሸት እንደሆነም ተደርሶበት ከልጇ ሞት እና ህመም የበለጠ ከገዳዩ በላይ ህመሟን የበለጠ እንዲያማትና pain እንዲሰማት stress ውስጥ እንድትገባ እያደረገ የሚገኘው ሞጣ ፍትህ የታለ? አሜሪካ ፍትህስ የለም እያሉ ሰዎቹ በጣም ዛቻቸውንና አስተያየታቸውን እየሰጡ ይገኛሉ። ተያዘ የሚባለው ነገር ግን ውሸት መሆኑን ደርሰንበታል። ይሄው በቲክቶክ ፔጁ ዛሬም እየተሳደበ ይገኛል።
ህፃን ሄቨንን በአሰቃቂ ሁኔታ አስገድዶ ደፍሮና ገሎ 25 ዓመት የተፈረደበት ግለሰብ ባለቤት ዛሬ ላይ ሚዲያ ላይ በመውጣት ባለቤት ይህንን ድርጊት አልፈጸመም፣ ህፃኗ ወድቃ ነው የሞተችው።
የጌትነት ባዬ ባለቤትም social media ላይ ወጣ እኔም ፍትህ ይገባኛል በማለት ጠይቃለች። ልጅቷን ባለቤቴ ደፍሮ አልገደላትም፣ ወድቃ ነው የሞተችው። ባለቤቴ ቢፈልግ ኑሮ ከእህቷ ጋር ይተኛ ነበር በሚል በጣም አስገራሚ ምላሽ ሰጥታለች።
ዛሬ ከህፃን ሄቨን ጋር ተያይዞ እዚሁ መሀል አዲስ አበባ ላይ የተፈጠረ ነገር ልንገራችሁና በምን አግባብነት ትክክል ነው አይደለም የሚለውን ነገር ብቻ እናንተ ንገሩ። እኔ ምንም ሊገባኝ አልቻለም። የሴት ጠበቆች ማህበርን ጨምሮ ሌሎች ለሴቶች መብቶች የሚቆሙ ተቋማት በዛሬው ዕለት በኤሊሌ ሆቴል ለህፃን ሄቨን የሻማ መብራትና ለጋዜጠኞች መግለጫ ሊሰጡ ተሰብስበው ነበር። በቦታው ላይ የነበሩ ሰዎች እንደነገሩኝ ከሆነ ምንም ጩኸት አልነበረው፣ ምንም ነገር አልነበረውም። ጋዜጣዊ መግለጫና ሻማ መብራት ስነስርዓት ብቻ ነበር። እናም ጋዜጣዊ መግለጫ በመካሄድ ላይ እያለ ፖሊሶች ይመጣሉ፣ ተበተኑ ይባላሉ። እዛ የነበሩ ሴቶች ይበተናሉ። ከዛ ባለፈ ደግሞ በፕሮግራሙ አዘጋጆችና ያው ቲክቶክ ላይ
መፍትሄ የሌለው እምባና ስብሰባ አሁንም ሂደቱ እንደቀጠለ ነው። በትናንትናው ዕለት ሴቶች ተሰብስበው አፈ ጉባኤውንና ምክር ቤቶችን ለማግኘት ተሰብስበው ነበር። ነገር ግን በፖሊስ ቁጥጥር ስርም የተደበደቡ የተለያዩ የ social media influencer የሆኑ ሰዎችም በፖሊስ እየተደበደቡና እየተባረሩ መሆኑ ተገልጿል ማለት ነው። ፍትህ የታለ? ወዴትስ?
ስድስት ነን። የአክስቶቼ ልጆች አምስት፣ እኔን ጨምሮ ስድስት ሰው ነው የተደፈርነው ማለት ነው። 15 ዓመት ታስሮ ነው የተፈታው። የእውነት ሳየው አሁን ላይ አግብቶ ወልዶ ሳየው ከአክስቴ ጋር በልጅ ሆኖ ተዋልደው ምናምን ሳየው በጣም ነው የሚያመኝ። ሀገር መግባት ያስጠላኛል፣ የእውነት ያስጠላኛል። እሱን ደግሞ ትቼ እናቴ ስትሞት የ3 ዓመት እህቴን 3 ዓመት 75 ዓመት ሽማግሌ ደፍሯታል። አብነት ላይ ማለት ነው። የእኔ ፖሊስና ህብረተሰብ ላይ ቀርቧል። የኔ ታሪክ ፖሊስና ህብረተሰብ ላይ ቀርቧል። የእህቴ ግን ከአንድ ቤት ሁለት ሰው ማለት ነው። የ3 ዓመት ህፃን ልጅ፣ ዘጠኝ ነን ቤት ውስጥ ዘጠኝ ሴቶች፣ ወንድ የለም። እናት አባታችን በሞተ በ3 ዓመቷን የተደፈረችው።
መላ ያጣው ፍትህ። ይኸው እህቶቻችን ዛሬውኑም ተደፍረው ኑሯቸውን በሀገር ውጭ ያደረጉ እህቶቻችን የተናገሩት ምስክርነት ከነ እህቷ የተደፈረችው በዛውም በለጋ እድሜያቸው በ3 ዓመት እህቷ የተደፈረባት ኑሯን አሁን በውጭ ሀገር ያደረገችዋ መስክራለች። ግፋቢል 15 ዓመትና 20 ዓመት ነው የሚታሰሩት። ይህ ግን ለኛ ደስ አይልም። በኑሯችንና ለወደፊት በምናፈራው ልጆቻችን ቤተሰብ ከባድ የሆነ ተጽዕኖ ይፈጥራል።
አሁን የምኖረው ሌላ ሀገር ነው። ነገር ግን ሳስታውሰው ይሰቀጥጠኛል። ወደ ሀገር ቤትም መመለስ በጣም ነው የሚያስጠላኝ። አስቡት ምን አይነት ድርጊት እንደሆነ። ልጅነታቸውን የነጠቃቸው ገና በአፍላ እድሜያቸው ነበር። አያሳዝንም? ታዲያ እንደዚህ አይነት ድርጊት የሚሰሩ ሰዎች ለምን ዝም ይባላሉ?
ጆን ዳንኤል የተባለው ልጅ በኢትዮጵያ አየር መንገድ ቅጥር ግቢ በተለይም ደግሞ ወደ አውሮፕላኑ በሚሄደው ባስ ውስጥና በአውሮፕላኑ በራሱ ላይ ያደረጋቸውን ነገሮች ተመልክታችኋል። በጣም በርካቶች በተለይ ደግሞ live በ social media ከ20 ሺህ በላይ ተከታዮች አሉኝ በማለት የደህንነት ሰዎች ወደ አጠገቡ እንዳይጠጉ፣ እንደዚሁም ደግሞ በረራው ለምን ይሰረዛል፣ መሄድ አለብን የሚሉ ጥያቄዎች በመነሳታቸው ምክንያት ከበረራ የደህንነት ሰዎች ጋር በተያያዘ አታካራ አምባጓሮ መፈጠሩን ተመልክተናል። እንዲህ አይነት ነገር ምን ያህል ተገቢና ትክክል ነው፣ በእርግጥ ያደረገው ነገር ትክክል ነው ወይ የሚለውን ጉዳይ ከህግ አኳያ እንቃኘዋለን። የአቪዬሽን ጉዳይ፣ የበረራ ደህንነት ጉዳይ፣ ከአውሮፕላን ጋር በተያያዘ የሚደረጉ በረራዎች ጉዳይ በጥብቅ ህግ የሚመሩ ጉዳዮች ናቸው። ከቺካጎ ኮንቬንሽን ጨምሮ ኢትዮጵያ ያወጣቻቸው በርካታ ህጎች አሉ። ለምሳሌ የኢትዮጵያ አቪዬሽን ባለስልጣን ማቋቋሚያ አዋጅን መመልከት እንችላለን። ከአቪዬሽን ጋር በተያያዘ የሚፈጸሙ ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 3197 መመልከት እንችላለን። እንደዚሁም ደግሞ የአቪዬሽን proclamation ተብሎ የሚታወቀውን የአዋጅ ቁጥር 432ን ለዚህ ጉዳይ መጥቀስ እንችላለን።
በኢትዮጵያ ኤርፖርትና በቲክቶከሩ መካከል የተደረገው ሰጣ ገባ ውዝግብ የህግ ባለሙያዎችም እንደዚህ ብለዋል። ህጎች አሉ፣ በህጉ መሰረት ሊያስቀጣው ይችላል እያሉ የህግ ባለሙያዎችም ተናግረዋል። በእርግጥ የሰራው ስህተት ጥሩ አይደለም፣ ይከስከስ፣ ይሂድ፣ ይነሳ እያለም record እያደረገ በተለያዩ social media ዎችም ሲያጋራ ነበር። ይሄም ጭራሽ በጣም ከፍተኛ የሆነ ወንጀልና ስህተት እንደሆነም ተናግረዋል። የኢትዮጵያ የአየር መንገድ የሀገራችን ብሎም የአፍሪካ በጣም ከፍተኛ የሆነ ተጽዕኖ ፈጣሪ የሆነ እንደሆነም ይታወቃል። ስለዚህ ልጁ መረዳት ነበረበት። እስኪ ልጁ ያለውን በቪዲዮው ላጋራችሁ።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን። ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
አንዳንዴም ሰው ህሊና ያጣ ይመስላል። አይኖርድም ይከስከስ። መኪና እኮ አይደለም፣ ባጃጅ እኮ አይደለም፣ ሌላ ምንም ነገር እኮ አይደለም። የምትሄዱት በ plane ነው። Weather condition ኑ የአየር ንብረቱ አያስሄድም በማለት ነበር ይህ ብጥብጥና ይህ ግጭት የተነሳው። ነገር ግን ሰዎቹ ዙሩን አከረሩት። በጣም ከባድ ነው። እያሰብንና እየተሳሰብን ህይወት እኮ ነገም ይቀጥላል። በአንድ ቀን በረራ ተብሎ የሰው ልጅ ህይወት ማጣትም የለባችሁም።
አምስት የቃሊቲ ታራሚዎች እባካችሁ ግደሉን ሲሉ ተማጸኑ። የሞት ፍርዱ እንዲፈጸምባቸው ጠይቀዋል። ሞት የተፈረደባቸው እስረኞች ፍርዱ እንዲፈጸምባቸው ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ ተማጽነዋል። በቃሊቲ ማረሚያ ቤት የሚገኙትና የሞት ፍርድ የተወሰነባቸው ታራሚዎች ቅጣቱ እንዲፈጸምላቸው የሀገሪቱን ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ ጠይቀዋል። የሞት ፍርዱ እንዲፈጸምባቸው የጠየቁት በለጠ አሰፋ መሜ፣ ጀበሳ ድንቁ ኦርዶፋ፣ ባየጌታነህ ዜና፣ ግርማ ገዛኸኝ ማሞና መስተዋት ጌታነህ ወልደየስ ናቸው።